ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬው ቪዲዮአችን ደግሞ የምናየው የአማርኛ ቃላትን ምስረታ እና በጻፍናቸው ወይም በመሰረትናቸው ቃላቶች ደግሞ እንዴት አድርገን አረፍተ ነገር እንመሰርታለን የሚለውን የምናይ ይሆናል። ቪዲዮውን ጀምራችሁ አታቋርጡት፣ ከመጀመሪያው እስከ መጨረሻው ተከታተሉ። መጀመሪያ ቃላት እንጽፋለን፣ ከዛ በመቀጠል ደግሞ አረፍተ ነገሮችን የምንሰራ ይሆናል። ለምሳሌ ቃላት ጀሚላ ብዬ መጻፍ ብፈልግ ጀሚላ፣ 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 ጀሚላ ብዬ መጻፍ ይችላል። እንደዚህ ለምሳሌ አዲስ ብዬ ደግሞ አ አዲ ስ አዲስ፣ አዲስ ስለው እንደዚህ መጻፍ እችላለሁ። አዲስ። ሳምራዊት፣ ስሞችን ልጻፍ መጀመሪያ ሳምራዊት፣ ሳ ከዛ ም ከዛ ራ ከዛ ዊ ከዛ ት፣ ሳምራዊት። እሺ ሳምራዊት ማለት እንችላለን። እሺ ጅግራ ብዬ ልጻፍ ደግሞ ጅግራ፣ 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 ጅግራ ብዬ እንደዚህ መጻፍ እችላለሁ ማለት ነው። ጀሚላ፣ ጀሚላ እንደዚህ ጀሚላ አ ዲ ስ አዲስ። እሺ ከዚህ ሳ ም ራ ዊ ት ሳምራዊት። ከዛ ጅ ግ ራ ጅግራ እንደዚህ መጻፍ እችላለሁ ማለት ነው። ከዚህ በመቀጠል ደግሞ ሀብል ብዬ እስቲ ልጻፍ። ሀ ብ ል ሀብል ብዬ እንደዚህ መጻፍ እችላለሁ። ሀብል። ትናንት፣ ት ና ትና ን ት ትናንት፣ ትናንት። ጀበና፣ ጀ ጀበና ጀበና ይህ እንደዚህ መጻፍ እችላለሁ። ጀበና፣ ጀበና፣ ጀበና። ሰላም ብዬ ለመጻፍ ፈልግስ አሁን ሰላም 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 ብዬ እንደዚህ መጻፍ እችላለሁ። ጅራት፣ ጂ ጂራት ጅራት፣ ጅራት። በራሪ፣ በራሪ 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 በራሪ። ከዛ እንስሳ ብዬ መጻፍ ፈልግ እ ን ስ ስ ሳ እንስሳ፣ እንስሳ ብዬ እንደዚህ መጻፍ እችላለሁ ማለት ነው። እንስሳ እንስሳ።
ከዛ ሰላም ብያለሁ። ከዚህ በተጨማሪ ደግሞ ቡና ብዬ መጻፍ ፈልግ ቡና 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 ሲል እንደዛ ይሆናል ማለት ነው። ከዛ በተጨማሪ ገዛች ገ ገ ዛ ች ገዛች ገዛች። ከዚህ በተጨማሪ ደግሞ መጣ የመጻፍ ፈልግ መጣ መጣ መጣ። አፈላች አፈላች። እንግዲህ ያው አረፍተ ነገር ልንሰራ ስለሆነ ስም ብቻም አይደለም ግሶችም አሉ። እንደዚህ እንደዚህ እያለ ሁለቱንም የያዘ ነው። አ አፈ ላ ች አፈላች። እሺ ናት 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 ናት። ከዛ አለች አ ለ ች አለች አለች። ከዚህ ላይ መጣሁ ደግሞ መ ጣ መጣሁ መጣሁ። እሺ ወልጄ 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 እንደዚህ የሚሆን ቢሆን እንግዲህ ከላይ መጀመሪያ ከሁሉም ጀምሬ ላሳያችሁና እያንዳንዳቸውን አሁን እዚህ ላይ እቺ ማነች? ጀ ከዛ ሚ ላ አንድ ላይ ምን ይላል? ጀሚላ ጀሚላ። እሺ ከዛ አ ዲ ስ ምን ይላል? አ ዲ ስ አዲስ። እሺ ይሄ ሳ ነች እቺ ከዛ ም ከዛ ራ ከዛ ዊ ት ሳ ም ራ ዊ ት ሳምራዊት። እሺ እቺ ጅ ግ ራ እቺ ማነች? ጂ ነች። እችኛዋ ግ ነች። እችኛዋ ራ ጅግራ ጅግራ። እቺ ማነች? ሀ ከዛ ብ ከዛ ል አንድ ላይ ሀ ብ ል ሀብል ሀ ብ ል ሀብል ይሆናል ማለት ነው። እቺ ት ነች። ት ና ም ት ት ና ን ት ትናንት። ጀ ከዛ በ ከዛ ና እቺም ትላለች አንድ ላይ ጀ በ ና ጀበና። ሰ ከዛ ላ ከዛ ም አንድ ላይ ሰ ላ ም ሰላም። እኛው ደግሞ ጂ ጂ ራ ት ጅራት ጅራት። እስቲ ይቺ ደግሞ ማነች? በ ከዛ ራ ከዛ ሪ አንድ ላይ በራሪ በራሪ። እሺ ይችኛዋ እ ከዛ ን ከዛ ስ እሺ ሳ እ ን ስ ሳ እንስሳ። እሺ ቡ ከዛ ይቺ ማነች? ና ቡና ቡና ይሆናል። እሺ ይቺ ገ ነች። ይችኛዋ ዛ ከዛ ይቺ ች ገዛች አንድ ላይ ገዛች ገዛች። እሺ እነዚህ መ ከዛ ጣ መ ጣ መጣ። ይህ አ ለ ፈ ች አለፈች። አፈላች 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 አፈላች። እሺ ይሄ ናት ናት።
አ ከዛ ለ ከዛ ች አለች። እሺ ይችኛዋ መ ነች። እቺ ከዛ ጣ ከዛ ሁ አንድ ላይ መጣሁ መጣሁ። እሺ ይችኛዋ ደግሞ ወልጄ ወልጄ። እሺ ቃላቶችን እንደዚህ አየን። ሌሎችን ደግሞ እንዲሁ እጥር አድርገን እስቲ አረፍተ ነገር ከነዚህ ቃላቶች እንዴት አድርገን እንሰራለን የሚለውን ደግሞ የምናይ ይሆናል። አሁን ለምሳሌ ቅድም ካየነው ከነዚህ ውስጥ ጀሚላ ከዛ እነዚህ ውስጥ መገጣጠም ጀሚላ ምን ሀብል ከዛ ገዛች ገዛች። እሺ አሁን ለምሳሌ ከዚህ ጋር ስሰራ እሺ ጀሚላ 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 ሀብል ሀብል ገዛች ገዛች። ጀሚላ ሀብል ገዛች። ጀሚላ ሀብል ገዛች። ከዛ በተጨማሪ ደግሞ አሁን ለምሳሌ አዲስ የሚል አለ። አዲስ በጀበና ቡና አፈላች። አዲስ እሺ ከዛ በጀበና ጀበና በጀበና ቡና አፈላች አፈላች። አዲስ በጀበና ቡና አፈላች። እሺ አዲስ በጀበና ቡና አፈላች። ቅድም ካየናቸው word ኦች ነው ሙሉ እነዚህ አይተናቸዋል ነው። ከዛ ደግሞ ሳምራዊት በሰላም ወልጄ መጣሁ አለች። ርዘም ያለ መልእክት እስቲ አሁን ሳምራዊት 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 በሰላም በሰላም ወልጄ መጣሁ መጣሁ አለች። አለች። ሳምራዊት በሰላም ወልጄ መጣሁ አለች። እንደ ረዘም ስናደርገው ቅድም እነዚህ ሁሉ አሁን እንግዲህ ቃላቶች ተሰባስበው ሀረግን፣ ሀረጎች ተሰባስበው ደግሞ አረፍተ ነገር ወይም ቃላቶች ተሰባስበው አረፍተ ነገርን ይመሰርታሉ። አሁን ልክ እንደነዚህ ተሰባስበው ነው ሌሎቹም ደግሞ እንዲሁም እንትን የሚሰጡን ማለት ነው። ትርጉም አረፍተ ነገር passage አረፍተ ነገሮች ተሰባስበው ነው passage ወይም ምንባብ የሚባለውን ነገር የሚፈጥሩልን። ከዚህ በተጨማሪ ደግሞ አሁን ለምሳሌ ላም ላም ጅራት ጅራት አላት አላት ላም ጅራት አላት አራት ነጥብ። ላም ጅራት አላት። እሺ ደግሞ አሁን ሌላ ቅድም ካየነው እንዲሁም ጅግራ በራሪ እንስሳ ነች። የቅድሞችን ቃላቶች ነው እየገጣጠምናቸው ያለ ነው። አሁን ጅግራ በራሪ እንስሳ ነች። እሺ ጂ ግ ጅግራ ጅግራ በራሪ የሚል አይተናል። በራሪ በራሪ እንስሳ እንስሳ ናት ናት። ጅግራ በራሪ እንስሳ ናት። እንግዲህ ቅድም ያየናቸውን ቃላቶች እንደዚህ ገጣጥመን አሁን ለምሳሌ ከዚህ ጋር ጀሚላ ሚል አይተናል፣ ሀብል ሚል አይተናል፣ ገዛች። እነዚያን ቃላቶች አንድ ላይ አገጣጥመን ምን ጻፍን? ጀሚላ ሀብል ገዛች። ጀሚላ ሀብል ገዛች። ይህም ደግሞ አዲስ ሚል አይተናል፣ ጀበና ሚል አይተናል፣ ቡና አይተናል፣ አፈላች ሚል አይተናል። እነዚህም በአንድ ላይ አገጣጥመን ደግሞ ቃላቶችን አንድ ላይ ሰብስበን አዲስ በጀበና ቡና አፈላች። አሁን ላይ ሳምራዊት የሚል አይተናል። ሳምራዊት በሰላም ወልጄ መጣሁ አለች። ቅድም ያየነው ሙሉ እነዚህን ቃላቶች አይተናቸዋል። ቅድም ያየናቸውን ቃላቶች አንድ ላይ ሰብሰብ አድርገን ትርጉም እንዲሰጡ አድርገን በጋራ ስንመሰርተው አረፍተ ነገር ይባላል። ሳምራዊት በሰላም ወልጄ መጣሁ አለች። ላም ጅራት አላት። ላም ጅራት አላት። ላም አይተናል፣ ጅራት አላት። እሺ ይህ ደግሞ ምን ይላል? ጅግራ ይችኛዋ በራሪ ከዛ እንስሳ ናት። ጅግራ በራሪ እንስሳ ናት። ጅግራ በራሪ እንስሳ ናት ይላል። እንደዚህ እያደረግንን ቃላቶችን የምናውቃቸውን ቃላቶች እየገጣጠምን በቀላሉ አማርኛን ምንባብ በቀላሉ በአጭር ጊዜ ማጠናቀቅ እንችላለን። ቀላል ነው፣ ምንም የሚከብድ ነገር የለውም። እንዲሁ ደግሞ ፍላጎት ያላችሁ ደግሞ በኦንላይን ደውላችሁ ቪዲዮ ላይ ባለው ስልክ ትማሩ በአጭር ጊዜ በቅርብ ቀን ብቁ መሆን ትችላላችሁ። የዛሬው ቪዲዮአችን የአረፍተ ነገር እና ቃላትን የያዘው ቪዲዮአችን ይህን ይመስል ነበር። ከዚህ በኋላ ደግሞ በሰፊው በአረፍተ ነገር እንዴት እንመሰርታለን፣ እንዴት አድርገን እናነባለን ወደሚለው ደግሞ እንግዲህ እንገባለን። ከዚህ በፊት ቃላቶች እና ፊደላትን ነበር ትሰራላችሁ የነበር። ከዚህ በኋላ ደግሞ አረፍተ ነገርን ምንባብም እንዴት እናነባለን። ብዙዎቻችሁ ችግር የሆነው አሁን ፈጥናችሁ ማየት ማንበብ እየቻላችሁ ግን ፍጥን ብላችሁ ፈጥናችሁ ማንበብ አሪፍ አድርጋችሁ ማንበብ የሚያስቸግራችሁ ልጆች አላችሁ። ብዙዎቻችሁ እንደዛ እያላችሁ ነው። እሱ ደግሞ በጣም አጭርና ቀላል ነው መፍትሄው። በምንባብ እመጣለሁ። ለዛሬው ቪዲዮአችን ይህንን ይመስል ነበር። ቪዲዮ ከተመቻችሁ share፣ like፣ subscribe አድርገው። መልካም ጊዜ፣ ሰናይ ቆይታ።